ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ፈታ በሉ ፕሮግራማችን ቀኖትን በሳቅ ጀምሩ፣ የሚያምር ቀን ይሁንላችሁ፣ ቀናችሁን ፈገግ በማለት አሳምሩ የሚለው ፕሮግራማችን ተጀምሯል ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ግን ቪዲዮን like በማድረግ ጀምሩ ማለት ነው። ዘና ፈታ ትላላችሁ። ዳይ ቀጥታ ወደ ቪዲዮ። አረ ሴቶች የሚያደርጋቸውን አሳጥቷቸዋል። ሴቶች ወዴት እየሄዱ ነው? ይሄን መሰይጠን ነው ወይንስ ስልጣኔ ነው? በጣም ይገርማል።
አቤት አቤት፣ ልደቷ ነው። በልደቷ ነው እንግዲህ እንደዚህ የምትሆነው ማለት ነው። ረዴት ሙዚቃ አለው፣ ነገር ግን አጥፍቼዋለሁ። ምክንያቱም copyright claim ስለሚያስልክ ማለት ነው። እና የማን ነበረ? የቢዮንሴ or የማን ነበረ? ስሟ ጠፋኝ። ብቻ የእሷ ነው። እና አሁን በሷ ቤት ለብሳለች። በቃ ለነገሩ እኮ እንዲዘወር ስትል እኮ የታችኛውም ይታያል አይደለም የላይኛው ማለት ነው። ወይ ዘንድሮ! አቤት አቤት! ህዝቡ ራሱ ያያት አይደለም። ምክንያቱም ያው ራቁታሞች ስለሆኑ እዚህ ሀገር ያዩት አይደለም። ኢትዮጵያ ቢሆን ኖሮ አስቡት እንግዲህ አስቡት ማለት ነው። ሻወር ይወስዱ ነበረ። አቤት አንተ!
ህዝቡም በርቃን ስለሆነ ያደገው ትኩረት አልሰጣትም። እያያችሁት ነው። ትኩረት አልሰጣትም። ኢትዮጵያ ውስጥ ቢሆን ኖሮ አባቴ ጭራሽ አይንቀሳቀስም ነበር፣ አብሎ ነበር የሚያት ማለት ነው። ነገር ግን የራቁት ነገር ይኸው ለነገር እኮ እነሱ ፓንታ ለመልበስ ብቻ ነው የቀራቸው፣ ራቁታቸውን መሄድ ብቻ ነው የቀራቸው ማለት ነው። እና ያው ሌላው ነገር ጨርሰውታል። እስኪ ኢትዮጵያውያን ሀበሾች አስተያየት ስጡ፣ በተለይ ሴቶች እስኪ የእናንተን አስተያየት እጠብቃለሁ። ይሄ ነገር አግባብ ነው ትላላችሁ? ቀጣዩ እጅግ እጅግ በጣም ያሳቀኝ ትናንት ልሞት የደረስኩበት ነው፣ በእውነት ለመናገር ማለት ነው። እስኪ መጀመሪያ ምንድን ነው የሚለውን አብረን እንይ።
In the red vest. They don't like each other, these two, and you'll see.
ينعل امك، الله ينعل شكلك، ينعل.
أنا አልሸክልክ እልክ የከልብ። በመጀመሪያ ደረጃ ኃይሌ ኢትዮጵያ ነው። ይሄኛውን ደግሞ በቃ ኢትዮጵያን ለመጣል ወይም ደግሞ ምንድን ነው የሚለው ባንዳ ብዬ አሰብኩትና መጀመሪያ እሱ ሲመራ ነበረ። ከዛ እኩል ሆኑ። ነገር ግን ጀርባውን ሲለው እንደውም አምዘግዝጎ ጣለው፣ ማለትም አፈጠነለት ማለት ነው። ስለዚህ አንደኛ እንዲወጣ ረዳው ማለት ነው። የኢትዮጵያ ጠላቶችም ኢትዮጵያን ለመጣል ብዙ ነገር ብታደርጉ፣ ነገር ግን ልክ እንደ ኃይሌ ኢትዮጵያ ቀድማችሁ ከፊት ትገኛለች ማለት ነው። እኔ የሳልኩት እንደዚህ ነው፣ ባንዳንና ኢትዮጵያን ማለት ነው። ስለዚህ ጸረ ኢትዮጵያንና ኢትዮጵያን ሳወዳደራቸው ኃይሌ ኢትዮጵያ ነው፣ ይሄኛው ደግሞ የገፈተረው ደግሞ ጸረ ኢትዮጵያ ወይንም ባንዳ ነው። አያችሁ፣ ስግብግብነት ስግብግብነት፣ እኔ ብቻ ብለው ማለት ምናልባትም እኮ በይመተውና በይገፈትረው እኮ ምናልባት እኮ ሊቀድሞ ይችል ነበረ። ግን ከጎኑ ስላገኘው ብቻ ሩጦ የራሱን ኃይል ተጠቅሞ እንደመሮጥ እሱን መጥቶ አደናቅፌ ጥላለሁ ሲል እንዲሁም ኃይል ጨመረለት፣ ፍጥነት power ጨመረለትና አንደኛ። ስለዚህ ሰዎች ከዚህ ምን ትማራላችሁ? እስኪ ይህንን ያያችሁ ኢትዮጵያውያን እንዲሁም ደግሞ ሰዎች ከዚህ ምን ተማራችሁ? Comment ላይ ጻፉልኝ። ኃይልሻ የኢትዮጵያ ኩራት ኑርልን፣ ረጅም እድሜና ጤና እስከነ ቤተሰቦች ይስጥህ። በጣም ያሳቀኝ reaction ኗ፣ እንዲሁም ደግሞ እስኪ እግሯን እዩት። ካልሱ አንዱ ጥቁር ነው፣ አንዱ ነጭ ነው። በዛ ላይ የለበሰችው ምንድን ነው የሚባለው? ስሙን ጥሩልኝ። ከሟም ጃኬት ከዘራው ይሄ ብቻ ሁሉ ነገር እኔ እንጃ። በቃ እውነት ሽማግሌ ነው የምትመስለው። ተንኮለኛ ሽማግሌ፣ ተንኮለኛ ሽማግሌ ነው የምትመስለው እና በጣም በጣም ስስቅ ነበር። እንዲያውም story ላይ አድርጊያት ነበረ YouTube ላይ ማለት ነው። እና በጣም በጣም ያሳቀችኝ ልጅ ናት። በጣም ሰርተዋለች እውነት ለመናገር ማለት ነው።
ሰይፉ በኢቢኤስ ተመልሷል። ያላችሁበት ጥሩ ጊዜ ነው የምንመኘው። በተለቀቀ ባጭር ጊዜ ውስጥ ከ1 ሚሊዮን በላይ ተመልካቾች አይተው ተደስተውበታል። የተወዳጇ ተዋናይት የቃል ኪዳን ጥበብ ወላጅ እናት ዝናሽ ውቤ።
አዎ፣ editing ኡ ያበደ ነው እንዴ! ጭራሽ አመሳስላችሁ አይደለ እንዴ? እስኪ።
ይችን አንፍሬ የሆነች ልጅ እንያት። ማነች? አብረን እናያለን።
ደግሞ እንደዚሁ አንዴ ተዚህ ታረብ ሀገር እንደመጣው መቼም የነግሩ ተነግሮ አያልቅም። አሁን እንዲሁ አንዴ ሻወር ውሰጂ ብላኝ እሺ ብዬ ገብቼ ብቻ በሩን አልዘጋሁትም። እንዲሁ ግን ልብስ አረገው አንዴ ወለል አለ መሰለኝ። መጣች ሴትዮዋ። ታይ እንዲህ አይን ላይን ተገጣጠምን። አሁን ምንድን እንዲ አለች። ምን ነው ትላት፣ ፓንት ማታደርግ እንዲህ አንቺ አለች። ኧረ እኔ አላደርግም። ለምንድን ነው ማደርጋት? የተፈጥሮ ጸጋ ንፋስ ቢያገኛት ምን ችግር አለው? እኛ አናደርግም በሀገራችን። ኧረ ጉድ ብላ ተገረመች፣ ተደነቀች። በማግስቱ ሶስት አራትን ምንጥቅ ምንጥቅ ያሉ ነገሮች እዛልኝ መጣች። ይህ ማድረግ አለብሽ አለች። ግዴታ ነው አልኳት። አዎ ግን እናንተው አሁን እንደው የተፈጥሮ ጸጋ አይደለ እንደው ንፋስ ቢያገኛት አሁን ቀሚስ ለብሰን ውል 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 ስንል ንፋስ ቢያገኛት ምን ችግር አለው? ይህ ምቀኝነታቸው እሽግ አድርጎ ሊገሏት።
የተፈጥሮን ጸጋ እሽት አድርገው ሊገሏት ምን አለ ንፋስ ቢገባበት ብላለች። አንፍሬ የሆነች ልጅ በእውነት በጣም ተመችቶኛል። ያው የምታመጣቸው idea ዎች እጅግ በጣም ፈታ የሚያደርጉና ወጣ ያሉ ናቸው። ስለዚህ ቀጥይበት። ሌላው ከ12 ሚሊዮን በላይ like ያገኘ፣ ከ67 ሚሊዮን በላይ ተመልካች ያገኘ አንድ አፍሪካዊ ለመጀመሪያ ጊዜ ቸኮሌት ሲበላ የሚያሳይ ቪዲዮ ነው። የኔ ጌታ፣ እንደዚህ አመድ በአመድ መስሎ ራሱ እንዴት አባቱ ነው የሚያምረው ማለት ነው። ለነገሩ ጥቁር ሰው እኮ ያምራል፣ በተለይ የወንድ ጥቁር ማለት ነው። በነገራችን ላይ ጥቁር ወንድ ምርጫዬ ነው። በጣም ደስ ይሉኛል ማለት ነው። ከለራቸው በተለይ ቆንጆ ጥርስ ካላቸው ሲስቁ ገዳይ ናቸው። ሌላ አንድ ገራሚ ልጅ እናያለን። የሀጫሉን ሙዚቃ አስመስሎ በቃ ኮፒ፣ በቃ በእውነት ትንሹ ሀጫሉ ማለት ይቻላል። ጭራሽ ኦሮመኛ ቋንቋ አይችልም። ነገር ግን ሀጫሉን ስለሚወደው የሀጫሉን ዘፈን አንድ ባንድ ቋንቋ ኦሮምኛ ቋንቋ ሳይጠፋው አንድ ባንድ አስመስሎ ይጫወታል። በቃ ኮፒ።
Geerar geerar naan jettu, geerar geerar naan jettu, meekee taleeluure, badi badi naan jettu, meekee qajeeluure. Ani maalan geeraraa taloo yaada yeelalaa, birrii carreen qufne hixaa qiliinxoo jira, birrii carreen qufne hixaa qiliinxoo jira, birrii carreen qufne hixaa karchallee jira, karchallee amboo jira. Yaallee hamma dandeenyu, yaallee hamma dandeenyu, kana caala maal goonuuf xinnaas gabbarre guddaa akka wajjin bubbullu. Yaallee hamma dandeenyu, kana caala maal goonuuf xinnaas gabbarree guddaa akka wajjin bubbulluuf. Obsuun waanuma jiru, obsuun waanuma jiru, obsina sodaa fakkaate kaan ishitti cabsaa. Maasaan gamaa lafan baatu, maasaan gamaa lafan baatu, maasaan.
Oh my God! እንዴ አስቡት፣ ቋንቋውን ለሚችል ሰው እንኳን ከባድ ነው። ጭራሽ ኦሮምኛ ቋንቋ አልችልም ብሏል ልጁ። እውነት ለመናገር በጣም ነው ያስደመመኝ። ምክንያቱም ቋንቋ ሳይችል እንደዚህ አስመስሎ እንዴ ትንሹ ሀጫሉ ኮፒ ነው እኮ ያደረገው እና በእውነት በጣም ጎበዝ ልጅ ነው። ፈጣሪ ያሳድግህ። ሌላው ማይኮ በሆፕ ኢንተርቴንመንት እንግዲህ single ለቀዋል። Single እንትኑ ምኑ እንትኑ። ለማንኛውም እስኪ ትንሽ እንስማ።
ሪፖርተራችሁ እንትና ነኝ፣ እንደምን አላችሁ? በነገራችን ላይ በባለፈው የተናፈሰው እንትኑ prank ነው። ምኑ? እንትኑ ነዋ። እንትኑ ምኑ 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 እንትኑ።
በእውነት ለመናገር አልገባኝም እና ሚኮ ብታብራራልን ደስ ይለናል። ሌላ ጊዜ ማለት ነው። ያው አለ አይደለ ሳይገባኝ ነው ያለቀው ማለት ነው። አስተያየቶችን ለማየት ሞክሬ ነበረና አንተም እኮ እንግዲህ ዘፈንክ ተብለክ እንደ ዘፋኞቹ ኃጢአት ሲኦል ትገባ ይሆናል የሚል አንድ አስተያየት አይቻለሁ ማለት ነው።
ሌላው ለእናንተ ትቼዋለሁ። አባቴ አንተ prank ኳ ላይ ተጫወት። Prank በጣም ትችላለህ፣ በጣም ትችላለህ። ኢትዮጵያ ውስጥ ከሚሰሩ prank ኦች፣ pranker ኦች፣ prank ኦች ወይንም pranker ኦች አንደኛ ነህ ብዬ ነው የምወስደውና single ዋ እንኳን ትቅርብክ።
ስለ መከፋፈል የሚያወሩ ሰዎች አሉ። ስለ አንድ ኢትዮጵያ ስታወራ ነው። አሁን አንዳንድ ሰዎች ያስቁኛል። ይቅርታ አድርጉልኝ፣ አንድ ይህችን አማርኛ ያዙልኝ። እኔ በጣም የምታስቁኝ ሰዎች አሉ። በተለይ ቲክቶክ ላይ ለኦሮሞ ያልሆነች ኢትዮጵያ በአፍንጫዬ ትውጣ፣ ለትግራይ ያልሆነች ኢትዮጵያ ጥንቅር ብላ ገደል ውስጥ ትግባ፣ ለአማራ ያልሆነች ኢትዮጵያ በአፍንጫዬ ትውጣ፣ ለካምባታ፣ ለሀዲያ፣ ለጋሞ፣ ለወላይታ፣ ለጉራጌ፣ ለስልጤ፣ ምናምን ያልሆነች ኢትዮጵያ በአፍንጫዬ ትውጣ። አፍንጫችሁ ማለት ነበረ። በአፍንጫዬ ትውጣ። ኢትዮጵያ መንገድ ላይ ሞቅ ብሎ የገዛት የ2 ብር ያላረክ እንዲያጨስ በአፍንጫ የምታወጣት በአፍንጫዬ ትውጣ ይልልሃል ላይ እየመጣ ኧረ አንተ ውጣ። እኔ ዘረኞች ከሀገር ወጣለሁ ብትሉ እስከ ጅቡቲ በእግሬ እሸኛችኋለሁ። እናንተ እኔ እስከ ጅቡቲ ኢትዮጵያ በአፍንጫዬ ትውጣ ይልልሃል ላይ እየመጣ መጀመሪያ ለእኔ ለጉራጌ ያልሆነች ኢትዮጵያ የምትሉ እናንተ ለዚች ሀገር ምን ሆና
ልክ ነው እንዳልከ ወንድሜ፣ ሰላም ይብዛ። አሪፍ አገላለጽ ነው። እኔም ሁሌም የሚገርመኝ ነው። ነገር ግን መልስ ያጣውለት ማለት ነው። ምክንያቱም መልስ እንኳን ቢገኝ እነሱ መልስ ነው ብለው አይቀበሉትም። ስለዚህ መልስ የለው ማለት ባጭሩ ይቻላል ማለት ነው። ለማንኛውም በእውነት ፈጣሪ ይቅር ይበላችሁ። እስኪ እንደዚህ ልጅ ተቀየሩ። እስኪ እንደዚህ ልጅ ተቀየሩ።
ትሽ ፈሳም! የሱዳን ወታደር ኢትዮጵያን ወረረ፣ አማራን መታ። ፈሳም! እነዚህ ጉርዳቸውን አስወልቀን ቂጣቸውን ገርፈን ነው ወደ ካርቱም የምንመልሳቸው። ማንም ሰው ኢትዮጵያን አይደፍርም።
ልክ ነው። ማንም ሰው ኢትዮጵያን አይደፍርም። ፈሳሞች ጉርዳቸውን አስወልቀን ሱሪ አልብሰን እንልካቸዋለን። ጃፊ፣ ጉርዳቸውን አስወልቀን ሱሪ አልብሰን እንደ ወንዶቹ እንልካቸዋለን። ማለቴ ይልኳቸዋል። ምናልባት ወንድ ወንድ ቢሸቱ ለማለት ያክል ነው። ለማንኛውም በጣም ተቀይሮ ያየሁት ልጅ፣ እናንተም እንደ ወንድማችን ጃፈር ፈጣሪ ለምኑ። ምክንያቱም ከጥንብ ያወጣችኋል እግዚአብሔር። ለእሱ የሚሳነው ነገር የለም። ክቡራን አድማጭ ተመልካቾች፣ ፈታ በሉ ፕሮግራማችን በዚሁ ጨርሰናል። ያው ፈታ እያደረገ እያዝናናም ቁም ነገር ያስጨብጣልም ያስተምራልም ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ደግሞ ቪዲዮ like አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ከዛ በፊት ግን ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። የኢትዮጵያን ትንሣኤ በቅርብ ያሳይልን። ከዚች ጠንብ ዘረኝነት ወጥተን ህዝቦቿ በብሔር ሳይከፋፈሉ፣ በቋንቋ ሳይከፋፈሉ አንድ ኢትዮጵያን ይዘን ሁላችንም ደስተኛ እንድንሆን የምንሆንበትን ጊዜ ፈጣሪ በቅርብ ያደርግልን። ምኞታችን ይሄን ነው። ሰላማችሁ ይብዛልኝ። ቻው።